የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ነይማ እስቲ ኸዲጃ፣ የምንወያየው ነገር አለ አሉ ሼኽ ዓሊ ዛሬ ቀን ላይ ስለመጡባቸው እንግዶች ከባለቤታቸው ጋር መክረው ለመወሰን ብለው። እናት ኸዲጃ ደግሞ ባይሰሙት የሚመርጡት ወሬ ነበር። በእርግጥም ከባልተቤታቸው ጋር መግባባት አልቻሉም። ትልቅና የተከበረ የምናውቀውና የሚያውቀን ቤተሰብ ነው። ልጃችሁን ለልጃችን እያሉ እንዴት እንከለክላለን? አሉ አባት ሼኽ ዓሊ። በይሉኝታ ታስረን ራሳችንንም ልጃችንንም መጉዳት የለብንም አሉ እናት ኸዲጃ። እሷስ ብትሆን ሊነገራት ይገባል። እንንገራትና ምን እንደምትል እንስማ አሉ ወይዘሮ ኸዲጃ ግራ እየተጋቡ። ምን እሷ ምን ታውቃለች? እኛንን ክፉ ደጉን ባለጌ ጨዋውን አይተን የምንመርጥላት አሉ አባት። እንግዲያውስ እንዲያ ከወሰኑ እኔ የለሁበትም። የልጁን መጥፎነት እንዲሁ አገር ያወቀው ነው። ገና የሚታወቅና የተከበረ ቤተሰብ ነው በማለት ምን ብዬ ነው ጨዋ ልጄን የምሰጥ? አሉ እናት ክፉኛ ተናደው። እናትና አባት ኃይለኛ ሙግት ውስጥ ገቡ። ውዝግቡ ከረረ። አባት ፎከረ። የት ትወስጃት እንደሆነ እናያለን አሉ። እናትም ዛተች። ልጄንማ ለዚህ ከይሲ አትድሩትም አለች። ጠያቂው ወገን መልስ ፍለጋ ድጋሜ ሽማግሌ ላከ። ቤተሰብ ተጨናነቀ። ሰፈር ጎረቤት ጉዳዩን ሰማ። ያልሆነ ወሬ ተወራ። ቤተ ዘመድና ዘመድ ተሰባሰበና መከረ። ከብዙ ክርክር በኋላ የአባት ቃል አሸነፈ። ልጅትም ተለመነች። በመጨረሻም ሳትፈልግ ሳትወድ በግድ ለማታውቀው ሰው ተሰጠች። በሰርጉ ቀን ሙሽሪት መንገድ ላይ ድንገት ታመመች። ድክምክም አደረጋት፣ አስመለሳት። እሷም ባሏ አጃቢዎቿም ግራ ተጋቡ። መኪናው ይሁን ሙቀቱ አልታወቀም። አስሬ እያረፉና እየተናፈሱ እንደምንም ጉዞ ወደ ሙሽራው ቤት ሆነ። አይደርስ የለ ከብዙ እንግልት በኋላ ተደረሰ። ደማቅ ጭፈራ ነበር። ሙሽራውና ሙሽሪት ወደ ክፍላቸው እንዲገቡ ተደረገ። ሙሽሪት አሁንም እንደደከመች ነው። ምግብ አልቀመሰችም። የቀመሰችውም ሆዷ ውስጥ አልተረጋጋም። ቬሎዋን ጭምር ማውለቅ አቃታት። ሰውነቷ ከዳት። ሄዳ እክፍል ውስጥ ካለው ሶፋ ላይ ዘፋለች፣ ተጋደመች። ባሏ ሊጠጋት ሲል አትንካኝ፣ እዚሁ ልተኛ አሞኛል አለችው። አባባሏ ምቾት አልሰጠውም። ተናደደ፣ ነብር ሆነ። እንዴት በዚህ ቀን ያማታል የሚል ይመስላል ጥያቄው። ሌላ ነገርም እንደ መጠርጠር አደረገው። እንዳኮረፈ ሄዶ አልጋው ላይ ጋደም አለ። ሙሽሪት ትንሽ ሻል ሲላት ወደ አልጋው ሄዳ ከጎኑ ተኛች። እንዳኮረፈ ነው። እሱ ማባበል የሚገባው ጭራሽ እሷ ታስረዳው ጀመር። በዚሁ መሃል አሁንም ጋበዛት። ደክሞኛል፣ አቅም የለኝም አለችው። በዚህን ጊዜ አልሰማትም፣ አላዘነላትም። ንቀትም መሰለው። ከእሷ ህመምና ድካም በላይ ስሜቱ ጣሪያ ነክቷል። ህሊናውን ገፋ።
እዝነቱን ተከላከለ፣ ስሜቱን አዳመጠ፣ ለስጋው ጆሮ ሰጠ። ለሶስተኛ ጊዜ ተጠጋት፣ ለመነችው። እሱ ግን ገፍቶ የመጣ ስሜቱን መቆጣጠር አልቻለም። የተወጣጠረ ሰውነቱን ማርገብ ሞት ሆነበት። ከዚያም የሚፈራው ነገር ሆነ። ስለ ራሱ እንጂ ስለ እሷ ሁኔታ ግድ አልነበረውም። እሷም የሚሆነውን በሰመመን ውስጥ ሆና ከመታዘብ ውጭ ምንም ማድረግ አልቻለችም ነበር። ጉዳዩን ሲጨርስ ባደረገው ረክቶም ግራ ተጋብቶም ዞሮ ተኛ። እሷ ግን የባሰውን ደከመች፣ ተዝለፈለፈች፣ ራሷን ሳተች። ድንገት ዞር ብሎ አዳመጣት። ትንፋሷን ሲያጣ ደነገጠ። ቶሎ ለባበሰና ታክሲ ጠርቶ ወደ አንድ ሆስፒታል ወሰዳት። የተለያዩ ድጋፎች ከተደረገላት በኋላ ጠዋት አካባቢ ነቃች። ልክ ስትነቃ አንዲት ሐኪም ፊት ለፊቷ ቁጭ ብላለች። ምን እንደሆነች የት እንዳለች ለማወቅ ሞከረች። ሐኪሟ አረጋጋቻት፣ ጠየቀቻትም። ሙሽራ ስለመሆኗና ከትናንት ጀምሮ የሆነውን ሁሉ አንድ በአንድ ነገረቻት። ሰውነቷን፣ ሐፍረተ ገላዋንና ማህፀኗን ሁሉ ገልጣ በደንብ አየቻት፣ ፈተሸች። ባየችው ነገር በጣም ደነገጠች። ብዙ ደም ፈሷታል። በጠላት የተደረገ በሚመስል መልኩ ማህፀኗ ክፉኛ ተጎድቷል። ሐኪሟ በእርግጥ እንዲህ ያደረጋት የገዛ ባሏ ስለመሆኑ ተጠራጠረች። ባሏን አስጠርታ የቻለችውን ያህል ተቆጣችው። ጸጸት ገባው። ያለመታገስ ያመጣበት ጣጣ ምን ያህል ከባድ እንደሆነ ተረዳ። የተጎዳ አካሏን ተሰፋች። ስነ ልቦናዊ ሕክምናም ተደረገላት። ከ15 ቀን በኋላ ነበር ከሆስፒታል እንድትወጣ የታዘዘችው። በዚህን ጊዜ ግን ወደ ቤቱ አልገባም ብላ አስቸገረች። ሰውየው አውሬ እንጂ ሰው መስሎ አልታያት አላት። ቤቱም የዱር አውሬ ቤት መሰላት። ቤተሰብ ስለ ጉዳዩ የሚያውቀው ነገር ስላልነበር በልጃቸው ድንገተኛ የባህሪ መቀየር ሁኔታና በውሳኔዋ ግራ ተጋባ። ኋላ ላይ በእሱ ከባድ ጸጸት፣ ለቅሶና በቤተሰብ ብዙ ልመና ወደ ቤቱ ሄደች። ግና ቤቱ ምቾት ነሳት። እያንዳንዱ ቀን የዓመት ያህል ረዘመባት። በቀረባት ቁጥር ጥፍርና ጥርስ አውጥቶ የሚመጣባት የዱር አውሬ እንጂ ሰው መስሎ አይታያትም። በተለይ ምሽት በመጣ ቁጥር እንደ ሕፃን ልጅ ትባንናለች፣ ትደነግጣለች፣ ትፈራለች፣ ትጨነቃለች። እንዲሁ በስጋት እንደተናጠች 3 ወራትን አብረው አሳለፈች። ለሱም ለሷም ጥሩ ጊዜ አልነበረም። ሁኔታው እየከፋ ሲሄድ ፍች ጠየቀች። እሱ ፈቃደኛ አልነበረም። በመጨረሻም ከብዙ ጭቅጭቅና ልመና በኋላ ተፋታች። ቀናት አልቆሙም። የአላህ ነገር ሆነና በመጀመሪያው ቀን ክስተት ብቻ አርግዛ ነበር። ቀናት በገፉ ቁጥር ሆዷም ገፋ። 9 ወር ሞላ። ምጥ ሲመጣ ሆስፒታል ገባች። ሊያዩዋት ወደ ማረፊያ ክፍል ወስደው አስተኟት። አልጋዋ ላይ እንዳደረጓት በዓይኖቿ ጠርዞች ክብልል እያለ የሚወርደውን እንባዋን መገደብ ተሳናት። ሌላ ስጋት ገባት። ሌላ መሸማቀቅ አሳሰባት። ተከታታይዋ ነርስ ተደናግጣ ምን እንደሆነች ጠየቀቻት። ታሪኳን እንደገና እንደ አዲስ አወራች። ፍርሃቷንም ገለጸች። በዚያን ቀንም ቤተሰቦቿ ሚስጥሯን ሁሉ ሰሙ። በሰሙት ነገር ተቆጩ፣ ተበሳጩ፣ አዘኑ፣ ተቆጡ። እስከ ዛሬ ያን ሁሉ ስቃይሽን ለምን ደበቅሽን አሉ። በእርግጥ ልጃቸው ጉዳት ላይ ነበር የከረመችው። በመጨረሻ ልጅ ተወለደ። በኦፕራሲዮን ነበር የወለደችው። የተወለደው ልጇን ስሙን ሷቢር አለችው። ከብዙ ትዕግስትና ፈታኝ ጽናት በኋላ ነበር የተወለደው።
አንዳንድ ሐሳቦች አልፎ አልፎ ከሚረብሿት በስተቀር ከሰውየው ቤት ከወጣችበት ጊዜ ጀምሮ ሰላም አገኘች። አይታ እንዳላየች፣ ተጎድታ እንዳልተጎዳች ሆና ለመኖር ታገለች። በአራስነት ጊዜዋ ከወላጆቿ ጥሩ እንክብካቤ አገኘች። ቀናት ሄዱ። በአንድ ቀን በሰርጓ ዕለት በተፈጠረ ግብግብ ካገኘችው ልጇ ጋር 40 ቀናትን ተኝታ አሳለፈች። የልጇም ሆነ የእሷ ጤና ጥሩ ነው። የልጇ ነገር ግርም ይላታል። እድሉ ነው እንግዲህ ጀሊሉ ቀድሞውኑ ተፈጠሪ ያላት ነፍስ ማንም ምንም ሊያስቀራት አይችልም ለካ ትላለች። የአራስ ቤት ጊዜ አለፈ። በሂደት ልጇም ጠነከረ፣ እሷም ተነሳች። በአካልም በመንፈስም በደንብ ለመቆም ሞከረች። ስራም ጀመረች። አቤት የሴት ልጅ ፈተናዋ! የተወለደው ልጅ በአያቶቹ ቤት አደገ። 3ና 4 ዓመትም ሆነው። ያኔ ሰውነቷ ሳይጠነክር ገና በ16 ዓመቷ ነበር ያገባችው። በልጅነት ዕድሜዋ ልጅ ታቀፈች። ወልዳ ተነስታም ቢሆን ገና አንድ ፍሬ ልጅ ትመስላለች። እንደገና ቆነጀች፣ እንደገና ተመለሰች፣ እንደ አዲስ በራች። በሥራ ቦታና በየአጋጣሚው ሁሉ ዓይን ውስጥ ገባች። በተመልካቾች ታየች። ፈላጊዎቿም ተከታትለው መጡ። ለትዳር ጥያቄዎቿ በረከቱ። ግና በተጠየቀች ቁጥር በረገገች፣ ደነበረች፣ ባነነች። የሰርጓ ዕለት ጉዳቷ ዛሬም ድረስ እየታወሳት ይረብሻታል። ለብሳ ቢያምርባትም ውስጧ አልተደራጀም። ህመሟ አልሻረላትም። ቁስሏ አልደረቀም። ጠባሳዋ አልጠፋም። ሰውነቷ አልተዘጋጀም። መንፈሷ አልተጠገነም። በእሷም ይሁን በቤተሰብ በኩል አድርገው የሚመጡ ጥያቄዎች ከቀን ወደ ቀን በዙ። 20 ዓመቷ ላይ ያለች ትኩስ አፍላ ወጣት ናት። ግና በወንድ ምክንያት ወንድ የሚባል ፍጡር ሁሉ አስጠላት። ሁሉም አንድ መሰሏት። ስሜታቸውን ብቻ ተከትለው የሚነጉዱ ጨካኝ አረመኔዎች። አታምናቸውም። በሙሉ ልብም አትቀርባቸውም። ከአንድና ሁለት ቃላት በላይ አታወራቸውም። አብዛኛው ሕይወቷ ብቸኝነት ነው። ስራና ቤት፣ ክፍሏና ሳሎን። ብዙ ወሬዋ ከጌታዋ ጋር ነው። ሰላት፣ ዱዓና ጾሟ ላይ ብርቱ ናት። ብርቱ። በዚህ ፈታኝ ዓለም ብርቱነቷ እስከ መቼ ይቀጥል ይሆን? ጠያቂዎቿ እምቢተኝነቷን ሲያዩ ይገረማሉ። ሚስጥሯን ስለማያውቁ ግራ ይጋባሉ። ጎረቤት የመለሰቻቸውን ወንዶች ይቆጥራል። ዘመድ ኃይለኝነቷን ያወራል። ባዳ ሴት መሆኗን ይጠራጠራል። ቆንጆ ናት፣ ወጣት ናት፣ ምንድነው ወንድ እንዲህ የሚያሸሻት ይላሉ ብዙዎቹ። በእርሷ ሲደክማቸው በወንድሞቿና በጓደኞቿ በኩል ያስጠይቃሉ። መልሷ ቁጣ ነው። ንግግሯ ኩርፊያ ነው። ሁኔታዋ ሽሽት ነው። ረጋ ብላ ሻል ያለ መልስ ሰጠች ከተባለ ላስብበት ነው። ከዚያ ፈቃደኛ አይደለሁም፣ ዝግጁ አይደለሁም፣ ተወኝ፣ ልቅርብህ እና የመሳሰሉት። ቀናት ሄዱ። በቀናት መካከል አንዳንድ ጊዜ ቆም ብላ ታስባለች። የወደፊት ሕይወቷን አሻግራ ትመለከታለች። እስከ መቼ ድረስ እንዲህ ልኖር ነው ግን ትላለች። ግራ ይገባታል። ትጠይቃለች። ዕድሜ ልኳን ወይንስ? ስታስበው በመሃል ትባንናለች፣ ትደነግጣለች፣ ትሸበራለች። አንዳንዴ ደግሞ መጥፎ ነገር ያሳስባታል። ያንን ሰውዬ መበቀል ታስባለች። ያችን ቀን እጇን ይዘው የሰጧትን ወላጆቿን ሁሉ ትረግማለች። እድሏ እንዳበላሹ፣ ሕይወቷን እንዳሰናከሉ፣ ጉዞዋን እንዳደናቀፉ ወጣትነቷን እንደ ቀጩ ይሰማታል። ባስ ሲልም ከፍተኛ ስጋት ያድርባታል። ፍርሃት ይወራታል። በቃ ካሁን ወዲያ ወጣትነቷን ላታይ ነው፣ በዕድሜዋ ላትዝናና ነው፣ ፍቅርን ላታጣጥም ነው፣ ቤተሰብ ላትመሰርት ነው። ይህ ሁሉ ይመጣባትና ትጨነቃለች፣ ግራ ትጋባለች። ክንፏን እንደተመታች ወፍ ተስፋ ትቆርጣለች። ልጇ መጽናኛዋ ነው፣ የኑሮ ትርጉሟ ነው፣ ተስፋዋ ነው፣ ጉልበቷ ነው። ማታ እሱን ታቅፋ ታድራለች። ቀን እሱን ይዛ ትወጣለች። ዚያራ ሽርሽር ትሄዳለች። የተቀረው ሕይወቷ ባዶ ነው። ዙሪያው የተከረከመ ይሆንባታል። አንዳንድ ጊዜ መልካም ሐሳቦች ይመጡላታል። እዝነት አላቸው፣ ሻል ይላሉ ብላ ላሰበቻቸው ለሚጠይቋት ወንዶች ስለ ችግሯ ማማከርና መናገር ታስባለች። ግና ተመልሳ ትተዋለች። ድፍረት ታጣለች። ቢስቁብኝስ፣ ቢሸሹኝስ፣ ሙድ ቢይዙብኝስ፣ ቢያስወሩብኝስ እያለች ትጨነቃለች። ብዙ ሰዎች ዛሬ ላይ ራስ ወዳድ ሆነዋል። ችግሯን ቢያውቁላትም ከነንከኗ የሚቀበላት የሚሸከማት፣ ጊዜ ወስዶ ነገሩን ቀለል አድርጎ ትዕግስት ተላብሶ አካሏንና ስነ ልቦናዋን የሚያክም ያለ አይመስላትም። ለአንዳንድ በጣም ለምትቀርባቸው ሰዎች መንገር ታስብና ደግሞ እነርሱን ማስጨነቅ እንዳይሆንባት ትፈራለች። ለእነርሱ ታስባለች። በዚሁ መልኩ ቀጠለች። ዱንያ እንዲህ ናት እንግዲህ ወዳጆቼ፣ በአንዲት ቅጽበትና አጋጣሚ ነገሮች ይለዋወጣሉ፣ ሁኔታዎችም ይቀያየራሉ። ለአንዳንዱ የሰርጉ ዕለት የረዥም ደስታው መነሻ ሊሆን ይችላል። ለአንዳንዱ ደግሞ ከሰርጉ የሚተርፈው ነገር ቢኖር ትዝታ፣ ሐዘንና መጥፎ ጠባሳ ብቻ ይሆናል። ያች ልጅ እስከዚያች ቀንና ሰዓት ድረስ በሕይወቷ ደስተኛ ነበረች። ፍልቅልቅ ሳቂታም ነበረች። በዚያን ቀን ባጋጠማት ችግር ምክንያት የረዥም ጊዜ ደስታዋ ራቃት፣ ፈገግታዋም ሸሻት፣ ሕይወት አስጠላት፣ መኖሩም ቀፈፋት። ዛሬ ላይ ወንድ ልጅ በተጠጋት ቁጥር ትፈራለች፣ ትሸክካለች፣ ትንቀጠቀጣለች፣ ነፃ ሆና ለማውራት ትቸገራለች። በዚህም የተነሳ ብዙዎችን ግራ አጋብታለች። እሷም ብትሆን በርካቶች እያገለሏትና እየራቋት እንደመጡ ታዝባለች። ሁኔታዋን ለማስተካከል ውስጧ ቢፈልግም የተቻላትን ያህል ከራሷ ጋር ታግላ ብትሞክርም ይህን ችግሯን መቅረፍ ግን አልቻለችም። በዚሁ ዙሪያ የሚከተሉትን በመምከር መቋጫ እናበጃለን። አንደኛ፣ የሰርግ ዕለት በወጣት ተጋቢዎች ሕይወት ውስጥ ወሳኙ ዕለት ነው። ተጣማሪዎች አንደኛው ከሌላኛው ኸይር ይጠቀሙ ዘንድ ሁለት ረክዓ ሰግደው ዱዓ ማድረግ ይኖርባቸዋል። የሙሽሮች ዱዓ ተቀባይነት አለው ተብሏል። ሁለተኛ፣ ሁሌም ቢሆን ስሜት ከየትኛውም ዓላማ በላይ እንዳይነግስ ጥንቃቄ ያስፈልጋል። ወጣትነት እሳት ነው። በተለይ በዚያች ቅጽበት ራስን መቆጣጠርና መግራት ግድ ይላል። ሶስተኛ፣ አንዳችሁ እንደ እንስሳ ሚስቱን አይገናኝ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ከሚስት ጋር በሚደረገው እዝነት፣ ልስላሴ፣ ቀስታ፣ መግባባት፣ መናበብ መቅደም ይኖርበታል። አራተኛ፣ ለተሰባሪዎች እዘኑላቸው ይላሉ የአላህ ነቢይ ዓለይሂ ሰላቱ ወሰላም። ወንድ ልጅ በአልጋ ጨዋታ ራሱን ብቻ ማዳመጥ የለበትም። በአካልም ሆነ በስነ ልቦና በሙሽሪት ላይ ጉዳት ከማድረስ ሊጠነቀቅ ይገባል። አምስተኛ፣ ሴቶች የወንዶች እህቶች ናቸው ብለዋል የአላህ ነቢይ ዓለይሂ ሰላቱ ወሰላም።
እህትህን በምትይዘው መልኩ ሚስትህን ያዝ። ሴት ልጅ እዝነት፣ ልስላሴ፣ ፍቅር፣ እንክብካቤ፣ ክብር ያስፈልጋታል። ስድስተኛ፣ እህት ሆይ፣ ከጉዳት በኋላ መጠንከርና ወደፊት ማየት ብቻ ነው የሚያዋጣው። የፈሰሰ ውሃ አይታፈስም። ያለፈውን የጉዳት ሕይወትሽና ታሪክሽ ዝጊበት። ለትምህርት ካልሆነ አታንሺው። ሰባተኛ፣ ያለሽበትን ሁኔታሽን ለማስተካከልም አትፍሪ፣ አትፈሪ፣ አትሳቀቂ። መፍራትም ሆነ ማፈር ነገሮችን ሊያስተካክሉ አይችሉም። ስምንተኛ፣ ከጉዳትሽ ለማገገም መልካም የዲን እህቶችንና ወንድሞችን አማክሪ፣ ከነሱም ጋር ዋይ ተመካከሪ። ዘጠነኛ፣ በስነ ልቦና ባለሙያ ታይ፣ ምክሮችንም ተቀበይ። በሽታውን ያልተናገረ መድኃኒት አይገኝለትም። 10ኛ፣ ተስፋ የለኝም አትበይ፣ ራስሽንም አታግሊ። ተስፋ የሌላቸው የሞቱ ብቻ ነው። 11ኛ፣ በእውነት አፍቅሮ የቀረበሽ በስነ ምግባሩ ጥሩና ታማኝ የሆነ ሰው ለጥምረት ከጠየቀሽ ችግርሽን በግልጽ ንገሪው፣ ተወያዩበት። ኢንሻ አላህ በትዕግስትና በእምነት አብራችሁ ትፈቱት ይሆናል። 12ኛ፣ በራስ መተማመንሽን አዳብሪ። ኢንሻ አላህ ሁሉም መልካም ይሆናል በይ። 13ኛ፣ ዱዓ፣ ሰደቃና መልካም ሥራ የማይፈቱት ችግር ምን አለ? ጌታዬ የተጎዱትን ሁሉ ይጠግን፣ የታመሙትንም ይዳብስ። እሱ በሁሉ ነገር ላይ ቻይ ነውና። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.